በጣሊያን ወረራ ምክንያት በአንድ በኩል ወልደ ጊዮርጊስ ወልደ ዮሐንስና መኮንን ሀብተወልድ፣ በሌላ ገጹ መሳፍንቱና ሚኒስትሮቹም፣ ንጉሱ ደግሞ ከመሃል ሆነው ግራና ቀኝ የሚሳሳቡበት የስልጣን ጉዳይ ለጊዜው ተገታም። ሁሉም በአንድነት ልዩነታቸውን ወደ ኋላ ገፍተው በጋራ ሊያጠፋቸው በመጣው ጠላት ላይ በሀገር ውስጥና በውጭ ሆነው ሊታገሉ ወጡም። ጣሊያን ከ5 ዓመት በኋላ በሽንፈት ኢትዮጵያን ለቆ ወጣም። ከጣሊያን መሸነፍ በኋላም ለኢትዮጵያ ስልጣኔና እድገት የተለያዩ አካሄድና ምኞት የነበራቸውን ሰዎች መልሶ ወደ ቀድሞ የስልጣን መሳሳብ አመጣቸው። ፕሮፌሰር ባህሩ ዘውዴም የዘመናዊ ኢትዮጵያ ታሪክ በሚል በ2001 ባሳተሙት መጽሐፋቸው ሐምሌ 7 ቀን 1935 ንጉሱ መኮንን ሀብተወልድን ከእርሻ ሚኒስትርነት በተጨማሪ የንግድና ኢንዱስትሪ ሚኒስትር አድርገው ሾሟቸው። ከአንድ ወር በኋላ ነሐሴ 20 ቀን 1935 ዓመተ ምህረት ወልደ ጊዮርጊስ ወልደ ዮሐንስን ካላቸው የጽሕፈት ሚኒስትርነታቸው በተጨማሪም የአገር ግዛት ሚኒስትር አድርገው ይሾሟቸዋል። ሁለቱም ድርብ ሚኒስትር ሆነው መሾማቸው ከግራና ቀኝ በመሳፍንቱና በሚኒስትሮቹ ለሚያዩት ግን የንጉሱን አካሄድ ላይ ጥርጣሬ ቢኖራቸውም ደስተኛ ግን አልነበሩም። ንጉሱን ለመናገር ደግሞ አንዳቸውም አልደፈሩም። ይልቁን ትላንት የመጣው ወልደ ጊዮርጊስ ወልደ ዮሐንስ እንዴት ካምጪው መኮንን ሀብተወልድ በፕሮቶኮልና በስልጣን ይበልጣል በሚል ሁለቱን ሰዎች ለመከፈልና ለመከፋፈል ማሴር ጀመሩም። መኮንን ሀብተወልድ በሹመቱ ቅሬታ አልነበራቸውም። ሁለቱም በአንድ ቦታ ተወልደው ያደጉ፣ በዕድሜ የ7 ዓመት ልዩነት ከመኖር ባለፈም አንድ ነበሩም። ለኢትዮጵያ ያላቸው ምኞት እኔ ቀድሜ ስለመጣው አንተ እንዴት ከኔ በልጠህ ተሾምክ በሚል ወደ ኋላ ሊጎትታቸው አልቻለም። ፍላጎታቸውና ስኬታማ ፍላጎታቸው አንድ ነበርና። የወልደ ጊዮርጊስ ወልደ ዮሐንስንና የመኮንን ሀብተወልድ ሹመትን በአግራሞት ወደ ጎን ለመጣል ያሰቡት መሳፍንቱና ሚኒስትሮቹ እንዲህ አሉ። አንደኛው ከቤተ ክርስቲያን የመጣም ደብተራ ነው። ሌላኛው ከእጅ ሥራ ሙያተኛ የተወለደ ነው። ከምን የተነሳ በስልጣን አናታችን ላይ ወጥተው ይጨፍሩብናል እያሉ መንቀፍ ጀመሩ። ንጉሱ ይህን ሁሌ ይሰማሉ። ነገር ግን አንድም እርምጃ አልወሰዱም። እንዳይተናኮላቸው ይፈልጉ ነበርና ግን ለሁለቱም ልዩ ዘብ መድበው ያስጠብቋቸው ጀመር። ሁለቱም በንጉሱ ተማምነው ንጉሱን እየደገፉ የሚፈልጉትን ሁሉ ከመስራት ወደ ኋላ የሚያደርጋቸው ግን አልተገኘም። በወቅቱ መሳፍንቱና ሚኒስትሮቹ መርጠው ካላቀረቡ በስተቀር ማንም ሚኒስትር፣ ምክትል ሚኒስትር ወይም ዋና ዳይሬክተር ሆኖ መሾም አይቻለውምና። የሁለቱም ሰዎች ምኞት ግን በቀዳማዊ ኃይለ ሥላሴ ዘመነ መንግስት በተገኘው ዕድል የድሆች ልጆች እየተማሩና እየሰለጠኑ በየመስኩ ያለውን የሀገሪቱን አስተዳደር እንዲረከቡ ማድረግ ነበረ። ሕዝቡን ከመሳፍንቱና መኳንንቱ በማላቀቅ ኢትዮጵያን ማልማት ይቻላል የሚል አስተሳሰብ እንደነበራቸው አምባሳደር ዘውዴ ረታም የቀዳማዊ ኃይለ ሥላሴ መንግስት በሚል በ2012 ባሳተሙት መጽሐፋቸው ላይ ገልጸዋል። ጆን ማርካኪስ Ethiopia Anatomy of Traditional Polity በሚለው መጽሐፋቸው ወልደ ጊዮርጊስ ወልደ ዮሐንስና መኮንን ሀብተወልድ ከሁሉ በፊት ቅድሚያ የሚሰጡት ንጉሠ ነገሥቱ የጀመሩትን የአስተዳደር መሻሻል በሰላም መቀጠል እንዲቻል ማድረግና ደህንነታቸውን መጠበቅና በሚሰሩት ሥራ ሁሉ በመላው ሕዝብ ዘንድ ተወዳጅነትን እንዲያገኙ ማድረግ ነበር ብለዋል። ይሁንና የሁለቱም ሰዎች ሐሳብ ማዕከል ላይ የተወሰነና ወደ ሕዝብ ለመውረድ የቻለ ግን አልነበረም። እንዲህ እንዳሁኑ ዘመን ለፕሮፓጋንዳ ስራቸው የሚሆን መሳሪያም ስልትም መገናኛም አልነበራቸውም። በተለይም የመሬት ግብርና አስራት ከሕዝብ እየተሰበሰበ ለመሳፍንቱ ብቻ የሚሰጥበት አሰራር እንዲቀር፣ እያንዳንዱ ጠቅላይ ግዛትም የንጉሠ ነገሥቱ መንግሥት በሚሰጠው በጀት ብቻ እንዲተዳደር የሚያስፈልገውን አዋጅ ወልደ ጊዮርጊስ ወልደ ዮሐንስ ትኩረት ሰጥተው አሰናዱት። የጉዳዩን ጥልቀትና ዓላማውን በየሳምንቱ ሮብና ቅዳሜ ከሚታተሙት አዲስ ዘመንና ሰንደቃችን ከተባሉት ጋዜጦች ውጪ አማራጭ ማገናኛ ዘዴ ግን አልነበራቸውም። ጋዜጦቹም ቢሆኑ የሁለቱንም ሰዎች ዓላማ ከሚቃረኑ መሳፍንቶች ውጪ የሚያነባቸው ባለመኖሩም ሕዝብን መድረስ አልቻሉም። ሁለቱም ሰዎች ወደ ሕዝብ መድረስ ካልቻሉ የሚቃወሟቸው ሰዎች እጅ ላይ መውደቃቸው የግድ ሊሆን ነው። ጣሊያን ኢትዮጵያን ሲቆጣጠር በአዲስ አበባና አካባቢው ላለው ነዋሪም መልእክት ማስተላለፊያ እንዲሆን የ1 ኪሎዋት ተኩል የራዲዮ ጣቢያ በስተቀርም በአዲስ አበባ ውጭ ያለውን ለመድረስ ግን ባለመቻላቸው ወልደ ጊዮርጊስ ወልደ ዮሐንስና መኮንን ሀብተወልድ ዕድሜያቸውን የሚቀጭ ኃይል ጋር ሊጋፈጡ የግድ ሊሆን ነው።
ከመሳፍንቱና ከሚኒስትሮቹ እየመጣ ያለውን አደገኛ ግፊት ንጉሱም ተስፋ ያደረጉባቸው ሁለቱ ሰዎች ለሕዝብ ኑሮ መሻሻል የሚወስዷቸውን እርምጃዎች ለማስረዳት የፕሮፓጋንዳ መሳሪያቸው ሊረዳቸው አልቻለም። መኮንን ሀብተወልድ የሚመጣውን አደጋ በመስጋት አንድ ሐሳብ ያመጣሉ። በየአውራጃውና ወረዳዎች ያሉትን ምስለኔዎችና ጭቃ ሹሞች ከመካከላቸው ብልሆቹን መርጠን ወደ ማዕከል በማምጣት አሰልጥኖ ወደ ሕዝብ መመለስ አይነተኛ ዘዴ አድርገው አቀረቡም። ወልደ ጊዮርጊስ ወልደ ዮሐንስ በሐሳቡ ደስተኛ ሆኑም። ምስለኔ በወቅቱ መንግስት በመንግስት የሚሾም የወረዳ ምክትል ገዢ ሲሆን፣ ጭቃ ሹም ደግሞ ነዋሪው ሕዝብ ተጠሪ አድርጎ የሚመርጠው ሰው መሆኑን የደስታ ተክለወልድ መዝገበ ቃላት ያስረዳል። መኮንን ሀብተወልድና ወልደ ጊዮርጊስ ወልደ ዮሐንስ ምስለኔና ጭቃ ሹሞችን ካመጡ በኋላም በስልጠናው ላይ የሰጧቸው መመሪያዎች የሚከተሉት ነበሩ። አንደኛም ኢትዮጵያም በ12 ጠቅላይ ግዛቶች እንድትከፈል የተደረገው ዘመናዊን አስተዳደር ለመከተል የሚያመች እንዲሆን በማሰብ ስለሆነ በዚህ አሰራር ህዝቡ በጎሳና በዘር ልዩነት ተጠንቶ የተደረገ መስሎ እንዳይታየው በሚገባ ማስረዳት። ሁለተኛም እያንዳንዱ ጠቅላይ ገዢ የሚሾመው በንጉሠ ነገሥቱ መልካም ፈቃድ ሲሆን ለግዛቱ ማስተዳደሪያና ለሰራተኞች ደሞዝ መንግስት በየዓመቱም በጀት እየተመነ ስለሚመድብለት ከእንግዲህ ወዲህ ህዝቡ የመሬት ግብሩንና ማናቸውንም ታክስ የሚከፍለው ቀጥታ ለንጉሠ ነገሥቱ ግምጃ ቤት እንጂም ቀድሞ ሲሰራበት እንደነበረው ለአገረ ገዢው አለመሆኑን በትክክል እንዲረዳው ማድረግ። ሶስተኛም የሚሾመው ገዢ ለተሾመበት ጠቅላይ ግዛት ስለ ሀገር አገዛዝ የተሰጠውን ደንብና ስርዓት ተከትሎም ህዝቡን ከማስተዳደር በስተቀር በአካባቢው ከሚገኙት የውጭ ሀገሮች ጋር የሚያዋስነውን ድንበር መጠበቅና ወረራም ከመጣ ተዋግቶ ወሰኑን ማስከበር ኃላፊነቱ ለንጉሠ ነገሥቱ የጦር ሚኒስትር ስለተሰጠም ከእንግዲህ ወዲህ ይህን የመሰለው ጉዳይ ጠቅላይ ገዢውን የሚመለከት አለመሆኑን ህዝቡ እንዲያውቀው ማድረግ። አራተኛም የንጉሠ ነገሥቱ መንግስት ዋና ዓላማም ወደፊት ባለርስትና በአራሹ ገበሬ መካከል የሁለቱም ወገኖች መብት በትክክል የሚጠበቅበትን ህግ ማውጣት ስለሆነ ይህ አዋጅ ተሰናድቶ እስከሚገለጥበት ጊዜ ድረስ በተለይም ገበሬው ህዝብ በተስፋና በትዕግስት እንዲጠባበቅ ማድረግና መንገር። አምስተኛም የሰለጠነው ዓለም የሚጠቀምበት ትራክተር የተባለው የእርሻ መኪናም በብዛት ወደ አገራችን ገብቶ ከፍ ያለ ጥቅም እስከሚሰጥበት ጊዜ ድረስ በኢትዮጵያችን ልማድ ቀንበር ተሸክሞ ሞፈር እየጎተተ የሚያርሰው በሬ ድካሙ የሚቃለልበትና የተሻለ ውጤት የሚሰጥበት መንገድ ይፈለግለት ብለው ንጉሠ ነገሥቱ ስላዘዙ የእርሻ ሚኒስቴር አስፈላጊውን በማድረግ ላይ ይገኛል ይላል። ይኸውም እስከዛሬ ገበሬው የሚጠቀምባቸው ማረሻዎች ሁሉም ዱልዱም በመሆናቸው ጫፋቸው እየተሳለ መሬቱን በቀላሉ ለመቀርደድ እንዲችል በየጠቅላይ ግዛቱ ዋና ዋና ከተሞች የእርሻ ሚኒስቴር ለገበሬዎች የቴክኒክ እርዳታ የሚሰጡ ጣቢያዎችን ለማቋቋም ተዘጋጅቷል ብሏል። ስለዚህ ይላል በቅርቡ ጊዜም ገበሬዎች እስከ ዛሬ ሲጠቀሙበት የቆዩትን ዱልዱም ማረሻዎቻቸውን ለእርሻ ሚኒስቴር ጣቢያ እያቀረቡ በነፃ እንዲሳሉላቸው ለማድረግ መቻላቸውን ማስረዳት ይገኝበታል። ወልደ ጊዮርጊስና መኮንን ሀብተወልድ ኢትዮጵያን ለማሻሻል ንጉሠ ነገሥቱ የሚያደርጉትን ጥረት በሕዝባቸው ዘንድ እንዲታወቅላቸውና ሕዝቡም ነገሩን ተረድቶ በተቀየሰለት መንገድ እየተጓዘ እንዲጠቀም በማሰብ ከየአውራጃው የተወሰኑ ምስለኔዎችና ጭቃሹሞችን አዲስ አበባ ሰብስበው የሰጧቸው ትምህርትና የጣሉባቸው አደራ በመጨረሻ እንደታየው ግን የተመኙትንና የጠበቁትን ውጤት ሳይሰጥላቸው ቀረ። አገረ ገዢዎቹም የንጉሠ ነገሥቱ እንደራሴዎችና አፈ ጉባኤዎቹ እኛ ነን፣ የአገር ግዛትና የእርሻ ሚኒስትሮቹ ከዝቅተኞቹ ጭፍሮቻችን ጋር ግንኙነት እየዘረጉም የሚሰሩትን ተንኮል አንቀበልም የሚል አቋም ከዚያ በኋላ ያዙ። ምስለኔዎቹም ከአዲስ አበባው ስብሰባቸው በኋላም ብዙ ነገሮችን ተምረናል፣ መንግስታችንም አክብሮ ከህዝብ ጋር የመገናኛ ድልድዮች ሆነን እንድንሰራ ኃላፊነት ጥሎብናል በማለት እየፈነደቁ ወደ ግዛታቸው ቢመለሱም አለቆቻቸውን በቁጣ አራስ ነብር ሆኖ ስለጠበቋቸው የአዲስ አበባውን ትምህርት በተግባር ለመዋል የማይቻላቸው ሆነም። ከምስለኔዎቹ መካከል አንዱ ጀግና መስሎ ለመታየት ስለፈለገም ከመንግስት የተሰጠኝን መልእክት ለህዝቡ ለማድረስ ማን ይከለክለኛል ብሎ ሲፎክር ስለተሰማም ጠቅላይ ገዢው ስልጣኔን ተዳፍረሃል በማለት በአደባባይ ሊገርፉት ወሰኑ።
አማላጆች ተደራርበው ለመኑ፣ አዳኖትም። ይህ ሁኔታ ከደረሰ በኋላ እነዚህ ተምረው የተመለሱት ምስለኔዎችና ጭቃ ሹሞች ያው እንደ ቀድሟቸው የገዢዎቻቸውን ትዕዛዝ እጅ ነስቶ ከመቀበልና ከመፈጸም በስተቀር ከአዲስ አበባ የተሰጣቸው መምሪያ እንኳንስ ሊሰሩበት ይቅርና ስብሰባው የተካሄደው በምን አኳኋን እንደነበረ ለወዳጆቻቸው ለማውጋት እንኳ ፍርሃት አድሮባቸው አንደበታቸውን መዝጋት ግዴታ ሆነባቸው። የምስለኔዎቹ ስብሰባ በተካሄደ ጊዜም የታወቁት መስፍን ልዑል ራስ ካሳም ለጠበል ከአዲስ አበባ ውጪ ሂደው እንደነበረ መረጃዎች ያመለክታሉ። ስለ ጉዳዩ የሰሙት አዲስ አበባ በተመለሱ ጊዜ ነበረ። ወልደ ጊዮርጊስና መኮንንም የራስ ካሳም አዲስ አበባ ለመኖር ያቀዱትን ለማከናወን ነፃ ሜዳ እንደሰጣቸው በመቁጠርም ተደስተውም ነበረ። ሆኖም ልዑል ራስ ሲመለሱ የተፈጸመውን ሁሉ በሰሙ ጊዜም አስተያየታቸውን ሳይሰጡ በዝምታ ማለፍ ግን አልፈለጉም። እረ ለመሆኑ ንጉሥ መርጦ የሾመው አገረ ገዢ ቦታው ላይ ቁጭ ብሎ መንግሥት ለሕዝቡ መልካም አኗኗር የሚያስበውንም ሆነ ለመስራት ያቀደውን እታች ወርዶ ከምስለኔዎችና ከጭቃ ሹሞች ጋር መምከር ከየት የመጣ ልማድ ነው በማለት ወረፏቸው። ራስ ካሳ ላቀረቡት ጥያቄም ወልደ ጊዮርጊስና መኮንን ሀብተወልድ መልስ እንዲሰጡ ከጃንሆይ ታዘዙም። ከፍርሃት የተነሳ ልዩ ልዩ ምክንያቶች እየፈጠሩ መስፍኑን ሳያነጋግሩም ሰነበቱም። አንድ ቀን አቶ መኮንን ገነተ ልዑል ቤተ መንግሥት ከሚገኘው ከጃንሆይ ቢሮ ሲወጡም ልዑል ራስ ካሳን ከቤተ መንግሥት መግቢያው ላይ ያገኟቸዋል። አቶ መኮንን በወጉ እጅ ከነሱ በኋላ ሹልክ ብለው ለማምለጥ ሞክረው ነበረ። ነገር ግን መስፍኑ እንደዚህ በቀላሉ አልለቀቋቸውም። ና ላነጋግር ብለው ጠሯቸው። በዚያ በገነት ልዑል ቤተ መንግሥት እንግዳ ማረፊያ ሳሎን ውስጥ ከልዑል ራስ ካሳ ጋርም የተለዋወጧቸውን ንግግሮች ሰነዶች ላይ በግልጽ ተቀምጧል። ራስ ካሳም እንዲህ ሲሉ መኮንን ሀብተወልድ ይጠይቃሉ። አንተንና ጸሐፌ ትእዛዝን ለማነጋገር ፈልጌ መልእክት ልኬባችሁ ነበረ። ጃንሆይም ሳይነግሯችሁ አልቀሩም። በምን የተነሳ ችላ ብላችሁ ሰነበታችሁ አሉ። መኮንን ሀብተወልድም ሲመልሱም የለም ልዑል ጌታችንን ችላ ብለን አይደለም፣ ጸሐፌ ትእዛዝም እኔም ብዙ ስራ ላይ ተጠምደን ስለሰነበትን ጊዜ አጥሮን ነው አሉ። ራስ ካሳም መልሰው ስለ አገር ጉዳይ ለመወያየት በየግዛቱ የሚገኙትን የተመረጡ ምስለኔዎችና ጭቃ ሹሞች አዲስ አበባ አስመጥታችሁ ከእነሱ ጋር ባደረጋችሁ ስብሰባ ብዙ ስራ ተጭኗችሁ እንደነበረ እኔም ሰምቻለሁ አሉ። ለመሆኑ ያንን ያህል የደከማችሁበት ጉዳይ ምን ፍሬ እንዳመረተላችሁ በአጭሩ ልትነግረን ትችላለህ? ሲሉ ጠየቁም። መኮንን ሀብተወልድም ልዑል ጌታዬ እንደሚያውቁት በየአውራጃ ያሉት ምስለኔዎችና ጭቃ ሹሞች የኔ ቢጤ ከሆነው ከተራው ሕዝብ ጋር በስራም በኑሮም የዕለት ግንኙነት አላላቸው። የግርማዊነታቸው መንግሥት የሕዝቡን ኑሮ ለማሻሻል በልማትና በአስተዳደር በኩል የሚያወጣውን ደንብና ስርዓት በትክክል እንዲረዱትና እነሱም በበኩላቸው በየግዛታቸው ለሚኖሩ ሕዝብ በሚገባ ለማስረዳት እንዲችሉ አሰራሩን ካስጠናናቸው በኋላም ወደ የአገራቸው ተመልሰዋል አሉ። እነዚህ ሰዎች ያስተማርናቸውን ሁሉ ምን ያህል በተግባር እንደገለጹትና ምን ያህል ፍሬ እንደሰጠ መገመት የሚቻለው ወደፊት ነው እንጂ በአጭር ጊዜ ውስጥ ምርቱ ይታያል ብለን አንጠብቅም አሉ። ራስ ካሳም መለሱና ታዲያ ይህ አንተ የኔ ቢጤ ተራ የምትለውን ሕዝብ ለማስተዳደር ንጉሥ መርጦ የሾማቸውን አገረ ገዢዎች ከዚህ ከእናንተ ካሰባችሁት መልካም ሥራ ለምን አገለላችሁ ሲሉ ይጠይቋቸዋል። መኮንን ሀብተወልድም እረ ጌታ ያላገለልንም፣ እንዲህ የመሰለውን ሥራ ጨርሶ አናስበውም። ልዑል ጌታዬ እንደሚያውቁት ጃንሆይ ለሀገራችን የአስተዳደር መሻሻልና ለሕዝባቸው ደህንነት በየጊዜው የሚያቅዱትን ሐሳብና የሚያወጧቸውን አዋጆች ሀገረ ገዢዎች በቅድሚያ እንዲያውቁትና እነሱም በበኩላቸው ለሚያስተዳድሩ ሕዝብ እንዲያስረዱ መምሪያ ከመስጠትና አደራ ከማለት ያልቋረጥንበት ጊዜ የለም። ነገር ግን እስከዛሬ ሲሰራበት እንደቆየው ልማድ ከሆነ ጠቅላይ ገዢዎች የአውራጃ ገዢዎች፣ የአውራጃ ገዢዎች ደግሞ ለወረዳ ገዢዎች፣ የወረዳ ገዢዎች ደግሞ በበኩላቸው ምስለኔዎች ለተባሉት ለምክትሎቻቸው ከአዲስ አበባ የወጣውን አዋጅ ሕዝቡን እየሰበሰባችሁ አስረዱ እያሉ ትዕዛዝ ከማስተላለፍ በስተቀር ከሕዝቡ ጋር ቀጥታ የሆነ ምንም አይነት ግንኙነት አያደርጉም ብለው ንግግራቸውን ቀጠሉ። ሊሰሟቸውና ሊስማሙ ግን አልቻሉም። ልዑል ራስ ካሳ የሚያስቡትን ሁሉ ደህና አድርገው ከገለጹ በኋላም አቶ መኮንን መልስ እንዲሰጡበት ጊዜ ግን አልሰጧቸውም። ከዚያ በኋላ በል ደህና ዋል ብለዋቸው ወደ ጃንሆይ ቢሮ ሄዱ።
የእርሻ ሚኒስትሩም መኮንን ሀብተወልድ ከመስፍኑ ጋር በክርክር መጋተሩ አደጋ እንደሚያስከትል ስለተረዱም በመጨረሻ ለገለጹት ከባድ አስተያየት መልስ እንድሰጥ ይፍቀዱልኝ ብለው አጠንክረው አልጠየቁም። ራስ ካሳ የተናገሩት ራሳቸው የሚያምኑበትን ብቻ ሳይሆን ከነ ወልደ ጊዮርጊስ ተቃዋሚዎች የሰሙትን ጭምር ስለሆነም ጃንሆይ እየጠየቁ እንደሆነ ለማስረዳት አቶ መኮንን ማስታወሻቸውን በዝርዝር አዘጋጅተው ተጠባብቀው ነበረ። ነገር ግን ንጉሠ ነገሥቱ ምንም እንኳ በዚህ በምስለኔዎችና ጭቃ ሹሞች ጉባኤ ምክንያት ከየጠቅላይ ገዢዎቹ ከፍ ያለ ተቃውሞ መገለጹን ደህና አድርገው ቢያውቁም በወልደ ጊዮርጊስና በመኮንን ሀብተወልድ ላይ ምንም አይነት የቅሬታ መንፈስ አላሳዩም። ጠቅላይ ገዢዎቹም እጅግ ከማዘናቸው የተነሳም የአገር ግዛትና የእርሻ ሚኒስትሮቹ ንጉሠ ነገሥታችን አሳስተው ከደንቡ ውጭ በፈጸሙት ሥራ ከሹመታቸው ሊሻሩ ይገባል የሚል አቤቱታ ለማቅረብ በመዘጋጀት ላይ ናቸው ተብሎ በሰፊው ተወራም። ይሁን እንጂ በመጨረሻ እንደታየው መሳፍንትና መኳንንት የሆኑት ገዢዎች በደረሰው ሁኔታ ምንም እንኳ ብርቱ ብስጭት ቢያድርባቸውም ሚኒስትሮቹን ይሻሩልን በማለት ጃንሆይን ለማስቸገር አልሞከሩም። ወልደ ጊዮርጊስና መኮንንም ያቀዱት ፕላን ምን ጣጣ እንደሚያስከትል በጥልቀት ሳያጠኑናም አዋቂዎች ሳያማክሩ ስህተት ላይ ወድቀው መታየታቸውን ንጉሠ ነገሥቱ አልጠሉትም እየተባለ በቤተ መንግሥቱ በዚያ ወቅት ይወራ እንደነበረ ሰነዶች ያመለክታሉ። የሁለቱም የንጉሥ ባለሟሎች ለአገሩና ለሕዝቡ እድገት መንግሥት መስራት የሚገባውን ሁሉም ጥቅምና ጉዳቱን ለይተን የምናውቀው እኛ ብቻ ነን በማለት በራሳቸው ላይ ከፍ ያለ እምነት አሳድረው ነበር የሚሉ ወገኖች የዚህ ምስለኔዎች ጉባኤ ጉዳይ ደጋፊ አሳጥቶ ብቻቸውን ስላስቀራቸው ከእንግዲህ ወዲህ በማናቸውም የመንግስት ጉዳይ ላይ እኛ ያልነው ብቻ ትክክል ነው እያሉ የሚያስቸግሩትን ማቆም ይችላሉ የሚል ተስፋ በማሳደር ነው የሚል ሌላ ሰነድ ደግሞ ይቀርባል። እንግዲህ እዚህ ላይ በምስለኔዎቹ ጉባኤ ጉዳይ በአገር ግዛትና በእርሻ ሚኒስትሮቹ ላይ በየጠቅላይ ግዛቱ ከፍ ያለ ተቃውሞ እንቅስቃሴ ቢደረግም በንጉሠ ነገሥቱ ዘንድ የሁለቱ ባለሟሎች ስልጣን ከነበረበት ግን አልተለወጠም። ሆኖም ወልደ ጊዮርጊስና መኮንን ሀብተወልድ በአደባባይ ገልጠው ባይናገሩትም የደረሰውን ስህተት የተገነዘቡት ስለሆነም ለወደፊቱ ብርቱ ጥንቃቄ በማድረግ አንድነታቸውን እያጠነከሩም የስልጣን ጉዟቸውን ግን ቀጠሉም። መቆሚያቸው የት ላይና መቼ እንደሚሆን ደግሞ በቀጣዩ ክፍል እንመለከታለን። የዛሬውን የታሪክን ወደ ኋላ ዝግጅታችን በዚሁ ተጠናቋል። ስለተከታተላችሁን ከልብ እናመሰግናለን። ዝግጅታችንን ከወደዳችሁ like፣ share እና subscribe ማድረግ እንደማትረሱ ተስፋ እናደርጋለን። መልካም ጊዜ።